ያሳካልህ። ግን ትላንትና በሰራኸው ቪዲዮ መሰላል ላይ እንድትወጣ ወይም ደግሞ እዚህ ደረጃ ላይ እንድትደርስ ያደረጉን ሰዎች በአካል ተዋቸው። ኬክ ቆረሳው ላይ፣ decor ኡ ላይ።
የዩቲዩብ 100,000 ሽልማት እንግዲህ ጉድ አምቶብናል። እንግዲህ አምቶብናል ማለት አይደለም፣ ያው ትዝብትን አምቷል ማለት ትዝብትን ወሎብናል። በሰሞኑ እንግዲህ የአሚሮ ቲዩብ 100,000 መግባቱን ብዙዎቻችን እናውቃለን። Celebrate አድርጎ ድግስ ድል ያለ ድግስ ማለት ይቻላል አይተነዋል። ቪዲዮውን እንግዲህ ተደግሶ ነበረ። ግን እዛ መሀል ያላየናቸው ሰዎች አሉ። ሳዲና አሊ አዎ ቀዳሚ YouTuber ናቸው። ለዚህ ሁሉ አሁን ወሎ ላይ የበዛው YouTuber በማን እንደመጣ ብዙዎቻችን እናውቃለን። በሰአዲና በአሊ ጥንዶች ነው ይህ ሁላ YouTuber መውጣት የቻለው ማለት ነው። ከኋላው ከሌለ የለም የፊቱ የሚባል አባባል አለ፣ ብዙ ጊዜ አማርኛ ቋንቋ ላይ የምንጠቀመው ማለት ነው። ትክክለኛ ነገር ነው። ፋሲካ ቲዩብ እያንዳንዷ ያነሳችው ነገር የሰው አእምሮ ውስጥ የተቀረጸ ነገር ነው። የህዝቡን ፍላጎት የ audience ኡን የተሰማውን ነገር ነው የተናገረችው። የምር ፋሲካ ቲዩብ በጣም አስተዋይ ነች ማለት ይቻላል። ማንኛውም ሰው ቢሆን ያለፈበትን ነገር ማስታወስ አለበት፣ የትኛውም ስኬት ቦታ ላይ ሲደርስ ማለት ነው። ይሄ ማንኛውም ሰው የሚናገረው ነው። ብዙ ሰዎችን አይተናል። ከተሳካላቸው በኋላ የሚያመሰግኑ ሰዎች አሉ። በእርግጥ ቪዲዮን አይተናል፣ ብዙዎቻችን አይተነዋል። የተመሰገኑ ሰዎችም አሉ። በእርግጥ ግን እኛ መጀመሪያ ሀ ብለን አሚሮ ቲዩብን ያወቅነው በሰአዲና አሊ ጥንዶች የቀዳሚ የወሎ ፈርጦች ማለት በሚባል መልኩ እያንዳንዷን ተግባር በምንም ነገር ያየነው YouTuber ኦችን የየትኛውም የወሎ ላይ YouTuber የወጣው በእነሱ ነው። Share እያደረጉ አብሯቸው ቪዲዮ እየተሰራ ማለት ነው። እና ማንኛውም ሰው የሆነ ስኬት ላይ ሲደርስ የመጣበት መንገድ መርሳት የለበትም። ይሄ በእርግጥ የታወቀ ነገር ምንም የማይዘነጋ ነገር ነው። እንግዲህ የብዙዎቻችንም ስሜት ይሄ ነው። ማንኛውም ሰው መርሳት መዘንጋት የለበትም። ያው ፋሲካ ቲዩብ እንዳለችው በቦታው ላይ ጠርተው ኬክ ቆረሳ እንኳን ባይኖር ለዚህ ቦታ ለዚህ ሁላ audience 100,000 በላይ audience ያስተዋወቁንን ፈርጦች ለዚህ ያበቁንን እገሊትና እገሊት ከልብ እናመሰግናለን ማለቱ በጣም በጣም አስፈላጊ ነበር። የአንዳንዷን ነገር ፋሲካ ቲዩብ ቁልጭ ፍልጥ አድርጋ እንግዲህ አውርተዋለች። ስለ አሚሮ እናትም ስለ አሚሮም አንዳንድ ነገሮች ማለት ነው። ይሄ ሁሉም ሰው ግልጽ የሆነ ነገር ነው፣ መሰማት ያለበት ነገር ነው። በጣም በጣም እንትን ያሉ ነገር ነው። እንግዲህ ተመልሰውም የሆነ ቪዲዮ እንደሚሰሩ በተስፋ እንጠብቃለን። በእርግጠኝነት ምንም የሚያጠራጥር ነገር የለውም።
የሰው ነገር
Okay፣ ያው እንግዲህ እንከታተሉ እስከ መጨረሻ ቪዲዮ።
ልነግራችሁ መጥቻለሁ። በዚህ ቪዲዮ ማናችሁም እንድትከፉ አልፈልግም። ምክንያቱም እንደ YouTuber
አዎ ማንኛውም ሰው የተሰማውን ነው የሚያወራው። እኔም የተሰማኝ ነው፣ ሁላችሁም ማለት
ስለምፈልግ ነው። በዚህ comment ስር መታችሁ ደግሞ ምን ቤት ነሽ፣ ምን አገባሽ ምናምን የምትሉኝ ሰዎች አልሰማችሁም። ይሄ ቪዲዮዬ ከመጀመሪያ ለአሚሮ እናት በጥብቅ ይድረስልኝ። ለአሚሮ እናት፣ ለአሚሮ እንዲሁም ለሰዓዲና
መልእክቱ እንግዲህ ለአሚሮ እናት ነው፣ ለሁሉም ማለት ነው።
በመቀጠል ለአሚሮ ጭፍረኞች ይድረስ። ምንድን ነው መልእክቴ? ስለ እኔ መናገር ፈልጋለሁ። ከመጀመሪያ እኛ ሰዎች ስንባል መጀመሪያ መንገድ ያሳየንን ወይም ደግሞ መሰላል የሆነንን ሰው አልፈን መሄድ፣ ከዛ በኋላ እሱን ወደ ታች ለማየት እንፈልጋለን ይመስለኛል። አላቅም። እኔ ሚዲያ ላይ ምናልባት ከ7 ዓመት በፊት የምታቁኝ፣ 7 ዓመት፣ 6 ዓመት የምታቁኝ ሰዎች ልትኖሩ ትችላላችሁ። ዩቲዩብ ላይ ግን 2 ዓመት ገደማ ነው እኔ ዩቲዩብ ዓለም ወደ ዩቲዩብ ከተቀላቀልኩኝ።
አሁ እንግዲህ ፋሲካን ረጅም ጊዜ እናውቃታለን። YouTuber ኦች የምትከታተሉ በፊት ከሁለት
መንደር ከተቀላቀልኩኝ 2 ዓመቴ ነው። እኔና ቶፊቅ የ3 ቀን ልዩነት ነው ያለን ዩቲዩብ ስንከፍት ማለት ነው። እና እሱን የሚያውቁት ወይም እሱን አብዲ ወሎን የሚከተሉት ተከታዮቹ እንዳለ ወደ እኔ መጡ። 2700 ሰዓት ሞላልኝ። ዩቲዩብ በማግስቱ ተቀበለኝ። ወደ ዩቲዩብ መንደር ተቀላቀልኩ። Monetization ሆንኩኝ ማለት ነው። ቻናሌ ገንዘብ መስራት ጀመረ። አብዲ ወሎ ቲዩብ ሁሌ የኔ የእድገት መሰላሌ ነው። ሁሌ ነው የማመሰግነው። እንዲሁም በጣም ከመቀራረባችን የተነሳ ብዙ ሰዎች ሊጋቡ ነው፣ በብዙ angle የሚወስዱ ሰዎች ነበሩ። አብዲ ወሎ ቲዩብን በጣም ነው የማከብረው። በጣም ቅን ሰው ነበረ። እንግዲህ አሁን እስር ቤት ነው ያለው። አላህ ለሀገሩ አብቅቶት ከስራው ጋር ተገናኝቶ more ደግሞ የምንመሰጋገን አላህ አድርገን። ምን ለማለት ፈልጌ ነው ይሄን ነገር እየነገርኳችሁ? እኔ ትላንትና አሚሮ ቲዩብ የ100,000 subscribe celebrate ነው celebrate ሲያከብር ነበረ። Silver award ልኮለት እንኳን ደስ ያለህ። ከመጀመሪያ ከዚህ በላይ ሰርተህ ደግሞ ጠንካራ ሆነ 1 ሚሊዮን subscribe ደርሰህ የወርቅ award ህን እንድትወስድ የዘወትር ምኞቴ ነው። ያሳካልህ። ግን ትላንትና በሰራኸው ቪዲዮ መሰላል ላይ እንድትወጣ ወይም ደግሞ እዚህ ደረጃ ላይ እንድትደርስ ያደረጉን ሰዎች በአካል ተዋቸው። ኬክ ቆረሳው ላይ፣ decor ኡ ላይ ምናምኑ ተው፣ እሱ ተው። በጣም በሚያምር ሁኔታ ነበረ ያከበርከው። Decor ሰርተህ ምናምን በጣም ደስ ይላል። ማሻአላህ፣ እኛም ለዚህ ቀን ያብቃን ኢንሻአላህ በቅርቡ። ከሳዲና ከአሊ ጋር በመካከላችሁ የሆነ ጸብ እንዳለ አውቃለሁ እኔ። አላህ ያስታርቃችሁ። ብዙ ጊዜ ሚዲያ ላይ የቢዝነስ ሰው ስትሆኑ የሆነ መጋጨት አለ፣ መጋፋት አለ። አሚሮም የቢዝነስ ሰው ነው። በመካከላችሁ ጥል እንኳን ቢኖር ጥል አለ፣ ግን እሱን ወደ ጎን አድርገህ አንተ እሺ ተወው፣ ችግር የለውም፣ አንተ ፈጣንም ነክ ልጅነትም አለብህ ምናምን ነገር እና እናት ግን እኔ ቅር ያለኝ በአሚሮ እናት ነው። እሷ እናት ናት፣ ብዙ ነገር ታውቃለች። ከሁላችንም ይልቅ እሷ አዋቂ ናት። ከአንተም ይልቅ እሷ አዋቂ ስለሆነች ተመልካቾቿን ስታመሰግን ወይም ደግሞ ፕሮግራሙ ላይ የታደሙትን ሰዎች ስታመሰግን የሆዳችሁን በሆዳችሁ አድርጋችሁ፣ ጥሉም እንዳለ ሆኖ በሆዳችሁ አድርጋችሁ ግን ሰአዲና አሊ እናመሰግናለን፣ ከእናንተ ጋር መጀመሪያ ላይ በእናንተ በራሳችሁ ጥረት ለዚህ ደረጃ መድረሳችሁን እናውቃለን። ጎበዞች፣ ስሩ፣ በርቱ። ግን መጀመሪያ እኔ አሚሮን ያወቅኩት ወይም ደግሞ አሚሮ ቻናልን ያወቅኩት በሰአዲና በአሊ ነው። በዛን ሰዓት እነሱ በጣም ተከታይ ያላቸው ጥንዶችም እነሱ ብቻ ነበሩ ሚዲያ ላይ። ሰው በቃ አፉን ከፍቶ ነበር የሚያደምጣቸው ሰአዲና አሊ ማለት ነው። በጣም ነበር የምወዳቸው ሳውዲ ላይ እያሉ እነሱ ብቻ ነበሩ ጥንዶች ዩቲዩብ ላይ እና የእነሱም ቤተሰብ ወደ አንተ እንዲመጡ ያደረጉ ሰአዲና አሊ ነበሩ። መጥራቱን decor ኡ ላይ ምኑ መጋበዙን ቀርቶባቸው ግን እናመሰግናለን ብትያቸው የአሚሮ እናት ምንም ማለት አይደለም። ይህ ቅሬታዬ መግለጽ እፈልጋለሁ በዚህ አጋጣሚ ማለት ነው። ጥሩ ነገር የሰራልንን ሰው ማመስገን ይልመድብን። የእድገታችን መሰላል የሆነን ሰው ማመስገን ይልመድብን። መልእክቴ ለአሚሮ እናት ብቻ አይደለም፣ ለሁላችንም ነው። ለሁሉም ዩቲዩበሮች ወይም ደግሞ ሰው ለሆነ ፍጥረት ሁሉ።
ያው እንግዲህ ይህን ይመስላል። እንግዲህ ሁላችንም ማመስገን ይልመድብን ለማለት።